ለነገሩ እኮ ወንዶች የሚመለጡት አንድ ጥናት ሰማሁ። አንድ ጥናት፣ እዛ ጥናት ላይ ምን ይላል? ወንዶች ጸጉራቸው የሚመለጠው ሚስታቸው ሲጨቀጭቃቸው ነው።
ኧረ እኔ ጨቅጭቄ አውቃለሁ።
አንዳንዴ ለመጀመሪያ ጊዜ እንደዚህ ሽበት ያየሁብሽ ጊዜ ማለት ነው ደንግጫለሁ እኮ።
ለምን?
ኬሪ ወንድም በፍቃዱ ናቸው። እንዴት ናችሁ? ለእናቴ ምን መሰልኩኝ? ፀጉሬ ልቆረጣ?
አዎና በጣም ትደብራለህ።
ምን ልቆረጥ?
ጭራሮ ነገር ነው።
ምን ልቆረጥ?
አጠር አድርገህ አሳምረህ፣ አጠር አድርገህ በቃ normal እንደ ቤት ልጅ።
የቤት ልጅ ምን አይነት ነው የሚቆረጠው?
የቤት ልጅ አጠር አድርጎ እንደሚበጠር እንዲታጠብ።
አሁን ይሄ ቅማል ይኖረዋል ብለሽ ትገምቻለሽ?
ይኖረዋል አለው።
አይ ያው ግምት እኮ ነው። ትገምቻለሽ ወይ? ጥያቄ እኮ ነው።
አይበጠርም፣ አይታጠብም። ለምን ላይኖረው ይችላል።
ይችላል።
ይሄ አለው እንጂ።
ሊኖረው ይችላል። እንዴ ምን አትታጠብም አትበጠርም እያልሽኝ ነው?
አዎ አይበጠርማ።
እሺ ባላበጥረውም እኮ ታጠባለሁ እኮ። እንዴ መስለህ?
አይመቸኝም እንደዚህ አይነት ነገር።
እና ሙልጭ ተቆርጬ ልምጣ?
አዎ ቆንጆ አድርገህ።
እንደ ፍቃዱ።
ይበቅላል። ምን ችግር አለ?
መላጣ ሊሆን እንደ ፍቃዱ።
እሱ normal መላጣ ነው እኮ።
ድሮም ነው ስታገቢ መላጣ ነበር እንዴ እሱ?
አይ ነበረ ፀጉር።
አፍሮ ነበር እኮ እሱ።
አዎ ነበረው፣ ፀጉር ነበረው። ግን በዘራቸው ስለሆነ እኮ ምንም ማድረግ አይቻልም።
ሽማግሌ ነበር እንዴ? አባባ ነበረው እንዴ?
አዎ አሁን አጎቱም ነበረው፣ የአባ የእናቱ ወንድም።
Okay እንትና አዎ።
ለገሰ ገብሬ። ታዱም አለው።
ታዱም አለው። አዎ።
አሁን ይፋ አለው። ይፋ የአክስቱ ልጅ ነው።
አዎ።
እንደዛ ነው።
አባባ ግን እኮ አልነበረውም።
አለው አለው።
ብዙ አልገባማ።
አዎ።
ብዙ አልገባም እኮ የሱ።
ይሄኛ ተላጠ።
ኦቦ መንደራ በዳዳ።
ተመለጠ ተመለጠ።
ለነገሩ እኮ ወንዶች የሚመለጡት አንድ ጥናት ሰማሁ። አንድ ጥናት፣ እዛ ጥናት ላይ ምን ይላል? ወንዶች ጸጉራቸው የሚመለጠው ሚስታቸው ሲጨቀጭቃቸው ነው።
ኧረ እኔ ጨቅጭቄ አውቃለሁ።
አንዳንዴ ለመጀመሪያ ጊዜ እንደዚህ ሽበት ያየሁብሽ ጊዜ ማለት ነው ደንግጫለሁ እኮ።
ለምን? ለምን?
ያኔ ገና ሄጄ ለምን ከዚህ ግንጭ ትቼ እዛው ለትምህርት ሄጄ ነበረ። እዛ ደርሼ ስመለስ ነው እኮ ፀጉርሽ ላይ እንደዚህ አንድ እንትን አየሁ፣ አንድ ሽበት አየሁ።
አንዷ ሽበት እኮ ስትቆረጥ ነው እንደዚህ የበዛው። አንዷ ሽበት ስትቆረጥ ጅብ ብሎ ጅብ ብሎ በቀለ። በዛ ነው በቃ ሁሉም እንደዛ ሆኖ ቀረ።
አሀ no፣ እኔ የደነገጥኩት እኮ በቃ እናቴ እኮ አረጀችብኝ ብዬ እኮ ነው የደነገጥኩት።
ምን ችግር ታዲያ? እርጅና እኮ የእግዚአብሔር ስጦታ ነው።
አይ
ደርሶ ማርጀት እኮ በጣም በጣም አስፈላጊ ነገር ነው።
እኔ እኮ ራሴን ገና ልጅ ነው ብዬ ስለማስብ እኔ ገና ልጅ ነኝ።
አንተማ የኔ ልጅ
አይ እኔ ራሴ
ወይ
ፍቃዱ ፊት ለፊት ነው ያለው። አይ እኔ ገና ልጅ ነኝ ብዬ አስባለሁ።
አንተ
ገና እድሜ ገና ልጅ ነው ምናምን ብዬ ስለማስብ፣ አንቺም ገና ገና ነሽ ብዬ ስለማስብ፣ ለእርጅና አልደረስሽም ብዬ ስለማስብ ነው እኮ።
ማርጀትማ የግድ ይላል እኮ፣ የግድ ማርጀት እኮ መድረስ ለእርጅና መድረስ ራሱ አንድ
ጸጋ ነው።
አዎ።
እውነት ነው። እሱስ ትክክል ነሽ። ግን እኔ የመጀመሪያ ጊዜ ያየሁብሽ
እኔ አሁን ነጭ ነጭ ቢሆንልኝ በቃ እንደዛ እፈልጋለሁ። እንደውም አበጥሬ እሄዳለሁ።
ቀለም ቀባሽ እንዴ?
አይ ቀለም አልፈልግም።
ይቅር።
እኔ ነጭ ነው የምፈልገው።
ለምን?
በቃ አበጥሬ በቴሌቪዥን ሳይ እኮ በጣም የሚያስቀኑ ሴቶች አሉ እዛ ውስጥ አሮጊቶች ነጭ ሆነው ሲቀመጡ
ነጭ ለብሰው ነው ወይስ?
ነጭ ፀጉራቸው ታጥበው ነጭ ፍሪዝ አድርገው ሲቀመጡ ደስ ይሉኛል። እወዳለሁ ነጭ።
ኧረ ገና ረጅም እድሜ ትኖሪያለሽ እናቴ።
እሺ፣ ረጅም እድሜ። ከዛ እኔ ሳገባ፣ እኔ ስወልድ አያት ትሆኛለሽ። አያት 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 ቅደም ቅደም አያት። ፀጉሬን ተቆርጬ ልምጣ እኔ።
እሺ፣ በሰላም ነው።
አሜን። እሺ በቃ እናቴ። ከረ ነው ገው ከዚህ በላይ አይበቃኝም።
ጭራሮኒ fuulduraa.
አሀ baay'ee ነፍ ነበር አይበቃውም። ኧረ ቆንጆ ነው።
አዲስ አበባ ቆንጆ ነው እንግዲህ ለእኔ አያምርም።
ያው ጭራሮ ነው ያለችው ፀጉር እኮ ይሄ ነው። ብሬሽ እንተማይ ትባሴ ነው እ በስጦታ መልክ ነው 50 ብር ሰጥተው የመጣው ትለኛለች። እሺ ላሚት እንዴት ነሽ? ወደ ጎን ነው የምታይኝ? ዝም ብዬ አጠገብሽ ልለፍ ወይስ ትወጊኛለሽ? ስንት ተገዛ? ስንት አገኛችሁ?
7 ምናምን አለ።
700?
አለ።
እውነት?
ጠልቶ ነው ዱባ ሸኔ ምናምን።
ያው ያንቀላፋል።
ዛሬማ ዛሬ አያድርም።
እ?
ያንኮራፋል ያንኮራፍ ነበረ።
እንደውም ያንኮራፋል። አንተ በየመሃሉ ደግሞ ይነቃል። ኩኩ አንተ
ሄደው ከፈሊካ እኔ የለሁበትም። እናንተ ናችሁ የምትከፍሉ። ሰሌም ደግሞ የት እየሄደ ነው?
ውበት ከውበቷ ተለክቶ እሷ ስንቱን አሳሳተ ያለባበሷ እንደዚህ ነው።
እና በእንትን ይሻላል አላ ስማ፣ በደብተር ይሻላል። ቆይ አይ 50 ብር ሆኖ እንደሚወስደው ቤቴም ስለዚህ ቅርብና በል አሁን ንግድ ባንክ። ኧረ ወረፋ አለው እኮ፣ ወረፋ አይኖረው። አዎ እስቲ ክፈሉ ክፈሉ እስቲ።
ለነገሩ እኮ ወንዶች የሚመለጡት አንድ ጥናት ሰማሁ። አንድ ጥናት እዛ ጥናት ላይ ምን ይላል? ወንዶች ጸጉራቸው የሚመለጠው ሚስታቸው ሲጨቀጭቃቸው ነው።
ኧረ እኔ ጨቅጭቄ አውቃለሁ።
ዳዴ ለመጀመሪያ ጊዜ እንደዚህ ሽበት ያየሁብሽ ጊዜ ማለት ነው ደንግጫለሁ እኮ።
ለምን?